ሴት ልጅ ወር አበባ በታየ ጊዜ ማድረግ የምትችለውና የማትችለውን አራት ነገሮች፣ አራት እውነታዎች እነግራችኋለሁ። Share በማድረግ ጀምሩት ኦርቶዶክሳውያን ቪዲዮውን። አንደኛ፣ ሴት ልጅ ወር አበባ በታያት ጊዜ ጸበል መጠጣት ትችላለች ወይ? አዎ፣ በደንብ አድርጋ ትችላለች። ሁለተኛ፣ ጸሎት መጸለይ፣ መስቀል መሳለም ትችላለች ወይ? አዎ ትችላለች። ሶስተኛ፣ የማህበር ጽዋ መጠጣት ትችላለች ወይ? አዎ ትችላለች። አራተኛውን ከመናገሩ በፊት follow ያላደረጋችሁ፣ like ያላደረጋችሁ 3 ሰከንድ ብቻ ልስጣችሁ። Follow አድርጉ፣ like አድርጉ። በጣም ጥሩ። አራተኛ፣ ሴት ልጅ ወር አበባ በታየ ጊዜ ወደ ቤተ ክርስቲያን መግባት ትችላለች ወይ? አትችልም። ቤተ ክርስቲያን የማትገባው ስለረከሰች ነው ወይ? አረ በፍጹም አልወጣንም፣ ማንም አይልም። እና ለምንድን ነው ቤተ ክርስቲያን የማትገባው ከተባለ ለንጽህና ሲባል ነው። የክርስቶስ ደም የፈሰሰባት ቤተ ክርስቲያን ሌላ ደም መፍሰስ ስለሌለበት ለንጽህና ሲባል ነው እንጂ ስለረከሰች የሚባል ነገር የለም። ሁላችሁም ይህን ቪዲዮ share፣ copy link እያደረጋችሁ ለሁሉም አዳርሱ። እንደዚህ አይነት ጥያቄ የሚፈጥሩባችሁ ነገሮች ወደ እናንተ ማቅረቤን እቀጥላለሁ። እናንተ follow፣ like፣ share፣ copy link ማድረጋችሁን አትርሱ። እወዳችኋለሁ። በመንፈሳዊ ሕይወታችሁ ላይ ለውጥ ማምጣትና እውነተኛ ሰው ለመሆን ከፈለጋችሁ እነዚህን ሁለት ነገሮች በደንብ አድርጋችሁ ስሙኝ። ስለዚህ ነገር የምላችሁ ነገር አለኝ። Share፣ copy link እያደረጋችሁ ለሁሉም ኦርቶዶክሳውያን አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉት፣ ይጠቅማችኋል። በመንፈሳዊ ሕይወታችሁ ላይ ለውጥ ማምጣት ከፈለጋችሁ አንደኛ፣ በየአደባባዩ እኔ ኃጢአተኛ ነኝ እያላችሁ ለኃጢአታችሁ ዕውቅና መስጠት አቁሙ። ዛሬ ኃጢአተኛ ነኝ ብላችሁ ስላወራችሁ ጻድቅ አትሆኑም። ጽድቅ የሚገኘው ኃጢአተኛ ነኝ እያሉ በማውራት ሳይሆን ንስሐ በመግባት ነው። ኃጢአተኛ ናችሁ፣ በጣም ጥሩ። ኃጢአታችሁን ካመናችሁ ንስሐ ግቡ። አለበለዚያ ግን እኔ ኃጢአተኛው፣ እኔ ኃጢአተኛዋ እያላችሁ ስላወራችሁ ጽድቅ የለም፣ ጽድቅ የለም። ጽድቅ ያለው ኃጢአተኛነታችሁን አምናችሁ ንስሐ ስትገቡ ነው። ታዲያ ደግሞ እኔ ጻድቅ ነኝ በሉ እያልኳችሁ አይደለም። እኔ እያልኳችሁ ያለሁት ኃጢአተኛ ነኝ ብላችሁ ለማንም ሰው ስላወራችሁ ጽድቅ አታገኙም። ጽድቅ የሚገኘው ኃጢአታችሁን አምናችሁ ንስሐ ስትገቡና የክርስቶስን ስጋና ደም ስትቀበሉ ብቻና ብቻ ነው። ሁለተኛ፣ እሱን ከመናገሬ በፊት ግን እናንተው ክፈት ባላችሁ መሰረት ዩቲዩብ ከፍቻለሁ። ድርግሚት ቲዩብ እያላችሁ ታገኙታላችሁ። የብዙዎቻችሁ ጥያቄ የሆነ መልስ ይዞ መጥቷል። Link ኡን bio ላይ ታገኙታላችሁ። ነገር ግን እዚህ ላይ ልታውቁት የሚገባው በእኔ ስም የኔኑ ቪዲዮዎች እያወረደ እየለቀቀ ሌላ ሰው ስለከፈተ በስሜ የኔን የምትለዩበት መንገድ ድርግሚት ቲዩብ፣ TUBE፣ ሁሉም በ capital letter ናቸው። በዚህ መለየት ትችላላችሁ። Subscribe አድርጉ። ቃል ገብታችሁ የለም የተናገሩት ከሚጠፋ የወለዱት እንደዚያ ማለት ነው። ሁለተኛና ዋነኛው ለውጥ ማምጣት ከፈለጋችሁ ካስመሳይነት ህይወት ውጡ። ካስመሳይነት ህይወት። መጽሐፍ ሲናገር አልቦ ኅቡእ ዘኢይትከሠት፣ የማይገለጥ የተከደነ ነገር የለም ይላል። አስመሳይነታችሁ የጊዜ ጉዳይ እንጂ አንድ ቀን ይገለጣል። ስለዚህ ዛሬ ላይ ወስኑ፣ ካስመሳይነት ህይወት ውጡ። የበግ ለምድ ብትለብሱም የተናከሳችሁ ቀን ተኩላነታችሁ ይገለጣል። የእውነቴን ነው የምላችሁ። ይህን ሰዓት ተመልከቱት። ይሄ ሲገዛ ወርቅ መስሎ ነው፣ የወርቅ ተቀብቶ ወርቅ መስሎ ነው የተገዛው። ነገር ግን አሁን ተመልከቱት፣ ይኸው ለቀቀ። ይኸው ወርቅ እንዳልሆነ ታወቀ። የጊዜ ጉዳይ ነው። የሁላችንም ማንነት ይገለጣል። ስለዚህ ካስመሳይነት ህይወት እንውጣ። የእውነቴን ነው የምላችሁ፣ ጥሩ መስለን ታይተን አጉል ሆነን ከምንገኝ አጉል መስለን ታይተን ጥሩ ሆነን ብንገኝ ይሻላል። እራሳችንን እኮ እናውቀዋለን። ያልሆንነውን ነገር መስለን ለመታየት በፍጹም አንሞክር። ካስመሳይነት ህይወት እንውጣ። ሁላችሁም comment ላይ ግቡና ሰው እንሁን እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ቤቱን የመደመር ምልክቷን እየተጫናችሁ follow አድርጉ። እወዳችኋለሁ። ክበሩልኝ።